ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በድጋሚ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች ይነሳሉና እነሱን የዝውውር ጉዳዮች እያነሳሳን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት እጋብዛለሁ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። አብራችሁኝ ቆዩ። ፓሪስ ሳን ዠርሜን ዣን ሉጂ ዶናሩማን ለማንቸስተር ዩናይትድ ለመሸጥ ፈቃደኛ መሆናቸውን አስታወቁ። ፓሪስ ሳን ዠርሜን የ26 ዓመቱን ግብ ጠባቂ ጂያንሉጂ ዶናሩማን ለማንቸስተር ዩናይትድ ለመልቀቅ ፈቃደኛ መሆኑን ግልጽ አድርጓል። ጋዜጠኞች እንደሚሉት ከሆነ የፈረንሳዩ ክለብ የዓለም ምርጥ ግብ ጠባቂ ተብሎ የጠራውን ተጫዋች በዚህ ክረምት ለመሸጥ እየሞከሩ ሲሆን ለዝውውሩም ማራኪ ዋጋ ነው የተቀመጠበት። ይህ ዘገባ እንግዲህ የዝውውሩ ጋዜጠኛ የዱንካን ሲሆን እንግዲህ የውል ማራዘም ባለመቻላቸው የአውሮፓ ቻምፒየንስ ሊግ አሸናፊዎቹ ፓሪስ ሰን ዠርሜኖች የ26 ዓመቱን ተጫዋች በአስቸኳይ ለመሸጥም መወሰናቸውን የተናገረው። ዩናይትድ ዝውውሩን ለማግኘትም አረንጓዴ መብራት ከተሰጠ በኋላ አሁን ላይ ይህንን ዝውውር ለማድረግ በትልቁ እየተንቀሳቀሰ ነው። እዚህ ጋር አስገራሚው ነገር በክረምቱ በዶናሩማና በፓሪስ ሳን ዠርሜን መካከል በተደረጉ ንግግሮች ወቅትም ዶናሩማ ለክለቡ ሌሎች አማራጮች እንዳሉት ነግሯቸው ነበር። በሆነ ወቅት ላይ ደግሞ ፓሪስ ሳን ዠርሜን ውስጥም መቆየት እንደማይፈልግም ገልጾ ነበር። አሁን ግን ፓሪስ ሳን ዠርሜን አዲስ ግብ ጠባቂ ማለትም ሉካስ ቼቫሊየርን ሲያስፈርም ዶናሩማ በክለቡ ለመቆየት እንደሚመርጥና ከአንድ ዓመት በኋላ ደግሞ በነፃ ዝውውር ለመልቀቅ እንደሚፈልግም ጭምር ነው እየነገራቸው የሚገኘው። ፓሪስ ሳን ዠርሜን በዚህ ውሳኔ ደስተኛ አይደለም። ያለን መረጃ እንደሚያመለክተው ከሆነ ዶናሩማ ከኤሲ ሚላን በነፃ ዝውውር እንደተቀላቀለው ሁሉ ከፓሪስ ሰን ዠርሜንም በነፃ ዝውውር እንዲለቅ አይፈቅዱለትም። ዶናሩማ የዝውውር ክፍያውን ለመቀነስና አብዛኛውን የዝውውር ገንዘብ ለራሱ ደሞዝና ሌሎች ክፍያዎች እንዲውልለት እያደረገ እንደሆነ ነው የሚያምኑት። በተጨማሪም ከሳምንት በፊት የወጡ ዘገባዎች እንደሚጠቁሙት ከሆነ ደግሞ የ26 ዓመቱ ግብ ጠባቂም ለማስፈረም ዩናይትድ ጥያቄ ለማቅረብም ዝግጁ እንደሆነ ጭምር የሚያሳዩ መረጃዎች እንዳሉ ነው የሚገለጸው። በዚህ መሰረትም የፓሪስ ሳን ዠርሜን ግብ ጠባቂ ውልም በሰኔ 30 2026 የሚያልቅ በመሆኑ ፓሪስ ሳን ዠርሜን ለዶናሩማ ዝውውር ወደ 35 ሚሊዮን ዩሮ ወይም 30.5 ሚሊዮን ፓውንድ አካባቢ ክፍያ ይፈልጋሉ ተብሎ ነው የሚጠበቀው። በዚህ ምክንያት ዩናይትዶች የመጀመሪያ ጥያቄያቸው 30 ሚሊዮን ዩሮ ሊሆን እንደሚችል ነው የተጠቀሰው። ይህም ደግሞ ከአውሮፓ ሻምፒዮኑ ክለብ የዋጋ ግምት ጋር በጣም የቀረበ እንደሆነ ይገመታል። ምንም እንኳን የዝውውር ጋዜጠኛ ቤን ጃኮብስ ፓሪስ ሳን ዠርሜን ለመሸጥ 30 ሚሊዮን ዩሮ ብቻ እንደሚፈልግ ቢናገርም የዚህ መጠን ክፍያ ግን ዝውውሩን ለማሳካት በቂ ላይሆን እንደሚችል ነው እየታመነም የሚገኘው። ማንቸስተር ዩናይትዶች ቤንጃሚን ሼስኮን ካስፈረሙ በኋላ ራስመስ ሆይለንድን ለመልቀቅ ወስነዋል። ነገር ግን ትልልቅ እንቅፋቶች ግን ገጥመውታል። ማንቸስተር ዩናይትዶች ቤንጃሚን ሼስኮን ለማስፈረም ስምምነት ላይ ከደረሱና ካስፈረሙት በኋላ ውድ በሆነ ዋጋ ያስፈረሙት ራስመስ ሆይለንድን ለመልቀቅ መወሰናቸውን ነው ታማኝ የመረጃ ምንጮች ያስታወቁት። ሆኖም ግን በአሰልጣኝ ሩበን አሞሪም እቅድ ውስጥ የሌለውም ተጫዋችን ለማስወጣትም ትልልቅ እንቅፋቶች ይገጥሟቸዋል ተብሎ ይታሰባል። ቤንጃሚን ሼስኮ ወደ ኦልድትራፎርድ ለማምጣትም እንግዲህ በጣም በትልቁ ጥረቶችን ያደርገዋል ዩናይትዶች። የዝውውር መስኮቱ ከመዘጋቱ በፊት ደግሞ አሁን ላይ ራስመስ ሆይለንድን ለመልቀቅም ትልቅ እንቅስቃሴ ያደርጋሉ። ሆይለንድ በ2023 ክረምት ነበር ከአታላንታ በ72 ሚሊዮን ፓውንድ ከተዘዋወረ በኋላ ትልቅ ብስጭት ውስጥ የገባው። በ95 ጨዋታዎች ውስጥ 26 ጎሎችን ብቻ አስቆጥሮና 6 ለግብ የሆኑ ኳሶችን ብቻ አመቻችቶ ማቀበልም ችሏል። እንደ ካልቺዮ መርካቶ እና እንደ ቢቢሲ ስፖርት ዘገባዎች ኤሲ ሚላን ለራስመስ ሆይላንድ የውሰት ዝውውር ለማድረግም ፍላጎት እንዳላቸው ነው የሚገለጸው። የጣሊያኑ ካልቺዮ መርካቶ ኤሲ ሚላን ለራስመስ ሆይላንድ በ6 ሚሊዮን ዩሮ የውሰት ውል ላይም ከማንቸስተር ዩናይትድ ጋር የቃል ስምምነት ላይ መድረሱ ነው የሚነገረው። በሚቀጥለው ክረምት ዝውውሩን ቋሚ ለማድረግም በሚደረገው ድርድር ላይ ውሎች እየተወያዩ ቢሆንም በአሁኑ ወቅት ግን ማንቸስተር ዩናይትድ የ22 ዓመቱን የዴንማርክ international በውሰት ለመልቀቅም ፈቃደኛ መሆኑ ተገልጿል። በመጀመሪያ በመርህ ደረጃ ላይ የተመሰረተ ስምምነት ላይ ተደርሷል ሲል ሪፖርቱ ይገልጻል። እንደ ቢቢሲ ስፖርት ዘገባ ከሆነ ሚላኖች ለራስመስ ሆይላንድ በሚቀጥለው ክረምትም ለማንቸስተር ዩናይትድ 40 ሚሊዮን ዩሮ ለመክፈልም ዝግጁ ነው። ነገር ግን ትልቁ ችግር ሆይላንድ ራሱ በዚህ ክረምት ማንቸስተር ዩናይትድን ለመልቀቅም ፍላጎት የለውም። ካልቺዮ መርካቶ እንደዘገበው ከሆነ ራስመስ ሆይላንድ ከማንቸስተር ዩናይትድ ወደ ሚላን መዘዋወር በውሰትም ቢሆን ለእሱ የተሻለ መፍትሄ መሆኑን መተማመን ያስፈልገዋል። የአጥቂው ዋና ፍላጎት በማንቸስተር ዩናይትድ መቆየት ነው። ይህ ደግሞ ከዚህ በፊትም እንደገለጸው ነው። ሆይላንድ በ July 7 ለዴይሊ ሜል በተናገረው አስተያየቱም ማንቸስተር ዩናይትድ የሆነ ነገር ነግሮት እንደሆነ ሲጠየቅ እንዲህ ብሏል። እስካሁን ምንም የተነገረኝ ነገር የለም። ለእኔ ዋናው ነገር ጠንክሮ መስራትና ትኩረት ማድረግ ነው። ከዚያ በኋላ ማን እንደሚሆን እናያለን ሲልም ጭምር ነው የተናገረው። እቅዴ በጣም ግልጽ ነውና ምንም ነገር ቢፈጠር እዚሁ ለመቆየትና ቦታዬን ለመታገልም ውድድር ማድረግ እፈልጋለሁ። ምንም አያሳስበኝም ብሏል። የበለጠ እንድበረታ ነው የሚያደርገኝ። እንደውም ሙሉ በሙሉ ዝግጁ ነኝ። ጥሩ ስሜት ላይ ነኝ። ስለዚህም የሚመጣውን ማንኛውንም ነገር እቀበላለሁ። ውድድሩ ጥሩ ነገር ነው። እናም ደግሞ ቡድኑ የበለጠ ጠንካራም ያደርገዋል ሲል ጭምር ይናገራል። እኔ ገና በጣም ወጣት ተጫዋች ነኝ። ሰዎች ይህንን አንዳንዴ ይረሳሉ። የ22 ዓመት ልጅ መሆኔን ይረሳሉ። ሁሉም አጥቂዎች በ22 ዓመታቸው 100 ጎል አያስቆጥሩም። ነገር ግን ብዙ ተምሬያለሁ። ይህም ደግሞ በጨዋታ ላይ ማየት ትችላላችሁ። ማደግና መሰረታዊ ነገሮች ላይ የበለጠ ጎበዝ መሆን ጀምሬያለሁ። አሁን ትኩረቴ ራሴን የበለጠ ማሳደግ ላይ ነው። እናም በቅድመ ውድድር ዘመኑም ደግሞ እስካሁን ጥሩ እንቅስቃሴዎችን አሳይቻለሁ። ይህንን ደግሞ መቀጠል ላይ ትኩረት አድርጋለሁ ሲልም ጭምር ነው የተናገረው ራስመስ ሆይላንድ። እንደ ታማኝ የመረጃ ምንጮች ዘገባ ከሆነ ከፕሪሚየር ሊጉ ምርጥ አጥቂ ተጫዋች አንደኛው የሆነው ኤቤሬቺ ኢዜ የጄምስ ማዲሰንን ጉዳት ተከትሎ ቶተንሃምም ዘግይቶ ወደዚህ ዝውውር ሊቀላቀል እንደሚችል እየተገለጸ ነው። አርሰናሎችም ለማስፈረም ፍላጎቱ እንዳላቸው የሚታወቅ ነው። አንድ የቀድሞ የክለቡ ኮከብ ግን ወደ ኤምሬትስ እንዳይዘዋወርም መክሮታል። አርሰናል በዘንድሮ የክረምት የተጫዋቾች የዝውውር መስኮት በጣም ንቁ ነበር። ባለፈው የውድድር ዘመን የፕሪሚየር ሊጉን ዋንጫ ለሊቨርፑል እንግዲህ ካጡ በኋላ አሰልጣኝ ሚኬል አርቴታና የ sporting ዳይሬክተሩ አንድሪያ ቤርታ በ2025/26 የውድድር ዘመን የእንግሊዝ ሻምፒየን ለመሆንም የቡድኑን ጥራት ለማሳደግም በጠንካራነቱ እየሰሩ ነው። እስካሁን ድረስ አርሰናል ያስፈረማቸው ስድስት ዋና ተጫዋቾች ሲሆኑ ኤቤሬቺ ኢዜም ሰባተኛው እንደሚሆን በሰፊው ይጠበቃል። የቲም ቶክ የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር እንደዘገበው ከሆነ ኤዜ የአርሰናልን የዝውውር ጥያቄ በመቀበል በዚህ ክረምት የሰሜን ለንደኑን ክለብ ለመቀላቀልም ፍላጎት አለው። ይህንን ተከትሎ በወጣ ሪፖርት ደግሞ ኤዜ ከአርሰናል ጋር እንግዲህ በግል ውሎች ላይ ተስማምቷል። እናም ለፓላስ ወደ አርሰናል መሄድ እንደሚፈልግም አሳውቋል ነው የተባለው። ኤዜ በዚህ ሳምንትም የ60 ሚሊየን ወይም ደግሞ የ52.5 ሚሊየን ፓውንድ ጥያቄ እንደሚቀርብለት ተጠቁሟል። የእንግሊዝ international 68 ሚሊየን ፓውንድ ነበር የውል ማፍረሻው ላይ እንግዲህ የነበረው፣ ነገር ግን ከ15 ቀናት በፊት እንደተጠናቀቀ የሚታወስ ነው። የኢንዲፔንደንቱ ጋዜጠኛ ሚኬል ዴላኒ እንግዲህ በሰጠው መረጃ ምንጮች አጥቂው እንግዲህ ክሪስታል ፓላስን ለቆ ወደ አርሰናል እንደሚሄድ አሁንም ይጠብቃሉ። ሆኖም ግን ጄምስ ማዲሰን በደረሰበት ጉዳት ምክንያት ቶትንሃምም የ27 ዓመቱን አጥቂ አማካይ ለማስፈረምም ሊንቀሳቀሱ እንደሚችል ነው የሚታመነው። የቶትንሃሙ ተጫዋች ጄምስ ማዲሰን በደቡብ ኮሪያ በኒውካስል ዩናይትድ ጋር በተደረገ የቅድመ ውድድር ዘመን ጨዋታ በጉልበቱ ላይ በደረሰበት ጉዳት የ2025/26 የውድድር ዘመን አብዛኛው ክፍል አምልጠውታል። ምንጮች ለቲም ቶክ የዝውውር ዘጋቢ ፍሬዘር ፍሌቸር ቶተንሃም ለኤዜ የ45 ሚሊዮን ፓውንድ ቅድመ ክፍያን ለመፈረምና ቀሪውን የመልቀቂያ አንቀጽም በክፍያዎች ለመክፈልም ዝግጁ እንደነበር ተናግረው ነበር። ነገር ግን ፍላጎታቸው ከዚህ ወዲህ ተቀዛቅዟል። አሁን ግን የጄምስ ማዲሰን አሳዛኝ ጉዳትን ተከትሎ ቶተንሃሞች የሚያደርገውን እንቅስቃሴ እየተጠባበቁ ነው። ይህ ደግሞ ዝውውሩን ሊያፋጥነው ይችላል ተብሎ ነው የሚታሰበው። ኤዜ ወደ አርሰናል ለመዘዋወር ፍላጎት ቢኖረውም የቀድሞው የአርሰናል ተከላካይ ሚኬል ሲልቬስተር ግን ዝውውሩ ለሱ ጥሩ እንዳልሆነ ነው የሚያምነው። ሲልቬስተር ኤዜ በአርቴታ የመጀመሪያ ቡድን ውስጥ ቦታ ለማግኘት ውድድር እንደሚገጥመውና በመደበኛነትም ላይጫወት እንደሚችል ነው የተናገረው። ሲልቬስተር ሲናገርም እንዲህ ነው ያለው። እውነቱን ለመናገር በሱ ጥሩ አይሆንም ብዬ አስባለሁ። ምክንያቱም በቡድን ውስጥ ብዙ ውድድር ስላለና በክሪስታል ፓላስ ብዙ ነጻነት ስላለው ነው። ወደ አርሰናል መሄድ በቦታው ውድድር ምክንያት አስቸጋሪ ይሆንበታል ብዬ እጠብቃለሁ ሲል የተናገረው። ሌላ ተንታኝ በአንጻሩ የቀድሞ የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድ ኤዜ አርሰናልን ቢቀላቀል የት እንደሚጫወት ጥያቄ አቅርቧል። ፈርዲናንድ በዩቲዩብ ቻናሉ ላይ እንዲህ ነው ያለው። አርሰናል ኤዜን ያስፈርመዋል ብዬ አላስብም። አርሰናል ለምን ኤዜን ያስፈልገዋል? የት ሊጫወት ይችላል? ማርቲን ዙቢሜንዲ የመከላከል አማካይ አድርገህ ትጠቀመዋለህ። ዴክላን ራይስን በግራ በኩል፣ ማርቲን ኦዴጋርድን ደግሞ በቀኝ በኩል አስቀምጠሃል። ከዚያም ክንፍ ላይ ኖኒ ማዱዌኬ ወይም ጋብሪኤል ማርቲኔሊ አለ። እሱ የሚጫወተው ደግሞ ዴክላን ራይስ በሚጫወትበት ቦታ ላይ ነው። ስለዚህ የቱ ጋር ታሰልፈዋለህ? ለምን ታስፈርመዋለህ? የሚል አይነት ሀሳብም እያነሳ ይገኛል። ሪዮ ፈርዲናንድ እና ኤቤሬቺ ኢዜ ላይ እንደዚህ አይነት ሀሳቦች እየተነሱ ነው የሚገኙት። በአሌክዛንደር ኢሳክ ቦታ የሚተካ አጥቂ ለማግኘት እየፈለገ ያለው ኒውካስል ዩናይትድን እንመልከት። የፖርቶን ኮከብ ሳሙ አጌሆን ለማስፈረም እያሰቡ ነው። ክለቡ እንግዲህ አጥቂ ለማስፈረም የነበረው ጥረት አሳዛኝ ሆኖ ቆይቷል። ብሪያን ኤምቤሞን፣ ጄምስ ትራፎርድን፣ ዲን ሆውችሰንን እና ሁጎ ኤኪቲኬን ጨምሮ በርካታ ተጫዋቾችን ለማስፈረም ፈልጎ አጥቷቸዋል። ከቅርብ ጊዜያት ወዲህ ዋና ኢላማው የነበረው ቤንጃሚን ሼስኮ በመጨረሻ ማንቸስተር ዩናይትድን መምረጡ ይታወሳል። ኒውካስል ዩናይትድ ለቤንጃሚን ሼስኮ እንግዲህ ለክለቡ አርቢ ላይፕዚግ የተሻለ የገንዘብ መጠን፣ ከፍተኛ ደሞዝና የቻምፒየንስ ሊግ እግር ኳስ የመጫወት እድልን አቅርቦ የነበረ ቢሆንም ስምምነቱ ግን ሊሳካለት አልቻለም። አሁን ላይ አሌክዛንደር ኢሳክ በበኩሉ በዚህ ክረምት ሊቨርፑልን ለመቀላቀል ስለፈለገ ኒውካስል አዲስ 9 ቁጥር የሚሆን አጥቂ መፈለግ ግድ ይሆንበታል። ቲም ቶክ የተባለው የስፖርት ድረገጽ እንደዘገበው ከሆነ ኒውካስል እና አስቶን ቪላ የፖርቶን አጥቂ ሳሙ አጌሆን ለማስፈረም ፉክክር ውስጥ ገብተዋል። በ21 ዓመቱ ተጫዋች ላይም ባለፈው የውድድር ዘመን በፖርቶ 45 ጨዋታዎች ላይ 27 ጎሎችን አስቆጥሯል። ይህ አስደናቂ ብቃትም የኒውካስል የስካውት ቡድን ከፍተኛ አድናቆትን አስገኝቶለታል። ምንም እንኳን ኒውካስል ዩናይትድ ለጊዜው በይፋ አቅርቦት ባያቀርብም በቅርብ ጊዜ ውስጥ ግን ሊቀርብ እንደሚችል ነው የሚታመነው። ሌላኛው የኒውካስል ዩናይትድ አማራጭ የብሬንትፈርዱ አጥቂ ዮኤን ዊሳ ነው። ዊሳ ከሳዑዲ አረቢያው ክለብ አልናስር ከፍተኛ ደሞዝ የማግኘት እድል ቢኖረውም በቻምፒየንስ ሊጉ መጫወት ስለሚፈልግ ኒውካስልን ለመጠበቅም ፍላጎት እንዳለው ተዘግቧል። ብሬንትፈርዶች ለዊሳ 40 ሚሊዮን ፓውንድ አካባቢ ለመጠየቅም ዝግጁ ቢሆንም ምትክ ተጫዋችን ካገኙ በኋላ ብቻ ነው የሚለቀው። ዊሳ እንግዲህ ከኒውካስል በነፃ ዝውውርም የሄደውን አጥቂ ካሉም ዊልሰንን ለመተካትም ፍላጎት እንዳላቸው ጭምር ነው የሚታመነው። ኒውካስል ዩናይትዶች ከእነዚህ አማራጮች በተጨማሪ የወልቭስ ተጫዋቹን ጆርጋን ስትራንድ ላርሰንን ዝርዝር ውስጥ አስገብተውታል። ላርሰን ባለፈው የፕሪሚየር ሊግ የውድድር ዘመን 14 ጎሎችን ማስቆጠር ችሏል። ላርሰን 60 ሚሊዮን ፓውንድ ሊጠየቅበት እንደሚችል ቢጠበቅም ኒውካስል ግን ዋጋውን ከፍ ሳይል ለማስፈረምም ጥረት ያደርጋል ተብሎ ነው የሚጠበቀው። ቸልሲ ከአያክሱ የወጣት ተከላካይ አሮን ቦውማን ጋር ዝውውሩን ለማድረግ እንግዲህ ግንባር ቀደም እንደሆነ እየተገለጸ ነው። እንደ ቲም ቶክ ዘገባ ከሆነ ቸልሲ የ17 ዓመቱን የአያክስ ተከላካይ አሮን ቦውማንን ለማስፈረም ከሌሎች የፕሪምየር ሊግ ተፎካካሪዎች ቀድሞ ግንባር ቀደሙን ስፍራ መያዙ እየተነገረ ነው። የኔዘርላንድ ከ18 ዓመት በታች ቡድን ኮከብ የሆነው ቦውማን እስከ 2027 ድረስም ውል ያለው ሲሆን በሌሎች የፕሪምየር ሊግ ክለቦች ማንቸስተር ሲቲ እና አርሰናልም እየተፈለገ የሚገኝ ተጫዋች ነው። ይህም በአውሮፓ ውስጥ በጣም ተፈላጊ ከሆኑት ወጣት ተስፈኞች አንዱ ያደርገዋል። ቲም ቶክ እንዳረጋገጠው ከሆነ ቸልሲ ቀደም ሲል የቡድን አጋሩን ዡሬል ሃቶን ወደ ስታምፎርድ ብሪጅ ካመጣ በኋላ ቦውማንን ለማስፈረም በቅርቡ ከአጥቂ ወኪሎች ጋርም እንዲሁ ለመነጋገርም ግንኙነት ማድረጋቸውን የሚገለጸው። ቦውማን በአያክስ ታዋቂ ወጣቶች አካዳሚ ጎልቶ የወጣ ተጫዋች ሲሆን በመረጋጋቱና በአትሌቲክሱ እንዲሁ ደግሞ ከኋላ ኳስን የማስጀመር ችሎታው ደግሞ ከምርጥ ተከላካዮች ጋር አነጻጽሮታል። መጀመሪያ ላይ አጥቂው የነበረው ቢሆንም እንግዲህ በአያክስ አካዳሚ ውስጥ ግን ማዕከላዊ ተከላካይ በተሳካ ሁኔታ ተቀይሮም የብቃት ማስተካከያ ችሎታውንም በደንብ አሳይቷል። ቼልሲ ለረጅም ጊዜ መፍትሄ የሚሆን ወጣትና ብርቱ ቡድን ለመገንባትም በኤንዞ ማሬስካ ስር እየሰራ ሲሆን ቦማን ለዌስሊ ፎፋና ጉዳት የረጅም ጊዜ መፍትሄም ሊሆን ይችላል ተብሎ ይታሰባል። አያክስ ለወጣት ተጫዋቹም ከፍተኛ ዋጋን ለመጠየቅም እንግዲህ ይቀርባል ተብሎ ነው የሚታሰበው። የቦውመን ውል ለ2 ዓመታት ለሚቀረው ክለቡ ተጫዋቹ ለመሸጥ አይቸኩሉም። ሆኖም ግን እንደ ጁሪየል ቲምበር ዝውውር ሁሉም አያክስ ለቦመንም 40 ሚሊዮን ዩሮ አካባቢ የሚጠጋ ዋጋ ሊቀበሉ እንደሚችሉ ጭምር ነው መረጃዎች እያሳዩ የሚገኙት። ቶተንሃሞች ለጄምስ ማዲሰን ምትክ የቀድሞውን የሪያል ማድሪድ ተጫዋች ኒኮ ፓዝን እያነጣጠሩ ነው።
በቅርብ ጊዜያት እንደተወራው መረጃ መሰረት የቶትንሃሙ አማካይ ጄምስ ማዲሰን በጉልበት ጅማት ላይ ጉዳት ደርሶበታል። ይህ ጉዳት ደግሞ የ28 ዓመቱን ተጫዋች የ2025/26 የውድድር ዘመን አብዛኛውን ወይም ሙሉውን እንዲያመልጠው ሊያደርግም ይችላል ተብሎ ነው የሚታመነው። ይህም ለማዲሰንም ሆነ ለአዲሱ የቶትንሃም አሰልጣኝ ቶማስ ፍራንክ ትልቅ ጉዳት ነው። እንደ ዘ ታይምስ ዘገባ ከሆነ ቶትንሃም ከሚያያቸው ተጫዋቾች አንደኛው የኮሞ ኒኮ ፓዝ ነው። የቀድሞው የሪያል ማድሪድ ኮከብ ተጫዋች በ2024 የሴስ ፋብሪጋስ የሴሪኤ ቡድንን ከተቀላቀለ በኋላ ጥሩ ብቃትን አሳይቷል። ባለፈው የውድድር ዘመን ስድስት ጎሎችንና ዘጠኝ አሲስቶችን በማድረግም የሴሪኤ ከ23 ዓመት በታች ምርጡ ተጫዋች ተብሎ መመረጥ ችሏል። ዘ ታይምስ ቶትንሃም ኒኮ ፓዝን ለማስፈረም እውነተኛ ፍላጎት እንዳለው አረጋግጧል። በሌላ በኩል ስካይ ኢታሊያ የተባለው የመገናኛ ብዙሃንም ቶትንሃም ለኒኮ ፓዝ 40 ሚሊዮን ዩሮ የዝውውር ጥያቄ አቅርቦ እንደነበረና ጥያቄውም ውድቅ እንደተደረገ ነው የተዘገበው። ኮሞ ተጫዋቹን ሙሉ በሙሉ ለመግዛት እየሞከረ ነው ተብሎ ይታመናል። ምክንያቱም ሪያል ማድሪድ አሁንም በተጫዋቹ ላይ የ50% የመሸጫ ድርሻ አለው። ሪያል ማድሪድ ለኒኮ ፓዝ የሚቀርቡ ማናቸውንም የዝውውር ጥያቄዎች የማጣጣም መብትም አለው። ከዚህ በተጨማሪም በ2026 በ9 ሚሊዮን ዩሮ እና በ2027 ደግሞ በ10 ሚሊዮን ዩሮ ተጫዋቹን ወደ ቡድኑ የመመለስ ሶስት አማራጮችም አሉት። በዚህ ክረምትም ይህንን አማራጭ ባይጠቀምም በቀጣይ የዝውውር መስኮቶች ላይ ግን ሊጠቀምበት እንደሚችል ጭምር ነው የሚታመነው። ዶናሩማ ለባሎን ዶር ተሿሚ ቢሆንም ለቀጣዩ የውድድር ዘመን ግን ሌላ ክለብ ውስጥ ሊሆን እንደሚችል እየታመነ ነው። ይህ እየሆነ ያለው ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ባየር ሙኒክ ተጫዋቹን ለማስፈረም ፍላጎት ባላቸው ጊዜ ነው። ጂያንሉጂ ዶናሩማ ባለፈው የውድድር ዘመን ለፓሪስ ሳን ዠርሜን ምርጥ ብቃት አሳይቷል። በ47 ጨዋታዎችም 17 ጊዜም ጎል ሳይቆጠርበት የጨረሰ ሲሆን ክለቡ ቻምፒየንስ ሊግ ዋንጫን እንዲያነሳ ወሳኝ ሚና ነበረው። ይህም ከ2011 ጀምሮ የክለቡ ባለቤቶች ዋና ግብም ነበር። በፈረንሳይ ሊግም የሉዊስ ኤንሪኬ ቡድን የፍሬንች ሊጓን ዋንጫን፣ የፈረንሳይ ዋንጫንና የፈረንሳይ ሱፐር ካፕን በማሸነፍም ስኬታማ የውድድር ዘመንን እንዲያሳልፍ አድርጎታል። ዶናሩማ ከዓለም ምርጥ ግብ ጠባቂዎች አንዱ ቢሆንም ፓሪስ ሳን ዠርሜን በቅርቡ እንግዲህ ሊወጣ እንደሚችል ነው የሚታመነው። ምክንያቱም ውሉ በሚቀጥለው ክረምት የሚያበቃ ሲሆን የውል ማራዘሚያ ንግግሮች ላይ የደሞዝ ጥያቄውን አልተሟላም። በዚህ ምክንያትም ዶናሩማ በቅርብ ሳምንታት ውስጥ ወይም ደግሞ በ2026 በነፃ ዝውውር ለመልቀቅም ዝግጁ ነው። ፓሪስ ሳን ዠርሜን ቀድሞውኑ ለዶናሩማ መውጣትም ዝግጅት እንግዲህ እያደረገ ሲሆን የሊሉን ግብ ጠባቂ ሉካስ ቼቫሊየርን በ40 ሚሊዮን ዩሮ ወይም በ35 ሚሊዮን ፓውንድ ለማስፈረምም ተስማምቷል የሚሉ መረጃዎች እየወጡ ነው። የዶናሩማ የውል ሁኔታ ያልተፈታ በመሆኑ በርካታ በአውሮፓ ታላላቅ ክለቦች ተጫዋቹን እንግዲህ በዝቅተኛ ዋጋ ለማስፈረም እድል ማግኘታቸውን የተረዱት። ጣሊያናዊው ጋዜጠኛ አልፍሬዶ ፔዱላ እንደዘገበው ፓሪስ ሳን ዠርሜን የቀረበውን ዝቅተኛ የደሞዝ ጥያቄ ውድቅ ከተደረገበት በኋላ የ26 ዓመቱን ተጫዋች ለማስፈረምም የከረረ ፉክክር ተጀምሯል። በዚህ ፉክክር ውስጥ ደግሞ ማንቸስተር ሲቲ እና ማንቸስተር ዩናይትድ ከባየር ሙኒክ ጋር ይኖራሉ ተብሎ ነው የሚጠበቀው። ማንቸስተር ሲቲ ለዶናሩማ የማስፈረም ጠንካራ ፍላጎት አለው። አሰልጣኝ ፔፕ ጓርዲዮላ ተጫዋቹን ማስፈረም ለእነሱ እውነተኛ ፍላጎት እንደሆነ ነው የሚገልጹት። ሲቲ በቅርብ ቀናት ውስጥም ለፓሪስ ሳን ዠርሜን አዲስ ጥያቄ ለማቅረብ ዝግጁ ሲሆኑ ከ25 እስከ 30 ሚሊዮን ዩሮ ወይም 26 ሚሊዮን ፓውንድ አካባቢ ለመክፈልም ፈቃደኛ ናቸው። ፓሪስ ሳን ዠርሜን ከፍተኛውን ዋጋ ከጠየቁ ግን ሲቲ risk በመውሰድ በሚቀጥለው ክረምት በነፃ ዝውውርም ለማስፈረም ሊጠብቁ ይችላሉ የሚል መረጃ ነው እየወጣ የሚገኘው። ማንቸስተር ዩናይትድ እንዲሁ ለዶናሩማ ፍላጎት አለው። እንደ ስካይ ስፖርት ዘገባ ከሆነ ዩናይትድ ለአንድሬ ኦናና ብቁ ምትክም እየፈለገ ነው። የቲም ቶክ ዘገባ እንደሚያመለክተው ዶናሩማ ወደ ዩናይትድ በመሄድ ክለቡን ወደ ትልልቅ ዋንጫዎች ውድድርም ለመመለስ ያለውን ፈተና ለመቀበልም ዝግጁ እንደሆነ ጭምር ነው የተገለጸው። ሊቨርፑል አሌክዛንደር ኢሳክን ያስፈርማል ተብሎ ይጠበቃል። ሊቨርፑል የዝውውሩ ወደ መጨረሻው ምዕራፍ እየደረሰ ሲሆን አሌክዛንደር ኢሳክ በኒውካስል የአካል ብቃት እንቅስቃሴ አለመገኘቱ የዝውውሩን እድል ጨምሮታል ተብሏል። እንደ ዘገባዎች ከሆነ የአሌክዛንደር ኢሳክ ሁኔታ በዚህ ክረምት የዝውውር መስኮት ትልቅ ዜና እየሆነ መጥቷል። ሊቨርፑል ከኒውካስል ሊያስፈርመው እየፈለገ ነው። እናም ስምምነት የመድረስ እድሉ ደግሞ ባለፉት 24 ሰዓታት ውስጥ እየጨመረ እየመጣ ነው። ሉዊስ ዲያዝን ለባየር ሙኒክ በመሸጥ እንግዲህ አሁንም ደግሞ ዳርዊን ኑኔስን ወደ አልሂላል ከሸኙ በኋላ ይህንን ተጫዋች ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ኒውካስል የመጀመሪያውን የዝውውር ጥያቄ ለመቀበልም ዝግጁ ሲሆን ምትክ ተጫዋች እየፈለጉ በመሆናቸው በቅርብ ጊዜ ውስጥም ስምምነት ላይ መድረስ እንደሚቻል ስሜቱ አለ። እናም ሊቨርፑልን ለመቀላቀል ከፍተኛ ፍላጎት እንዳላቸው የተነገረው አሌክዛንደር ኢሳክም አሁን ባለው የፕሪምየር ሊግ ሻምፒዮና ላይ እንግዲህ ስምምነት ለማድረግም ኒውካስል አረንጓዴ መብራት እስኪሰጥም የበኩሉን ስራ እየሰራ ነው። በቲቢአር ፉትቦል ዘገባ መሰረት አሌክዛንደር ኢሳክ በኒውካስል የአካል ብቃት እንቅስቃሴን አልሰራም ወይም የልምምድ ፕሮግራሙ ላይ አልተገኘም። የክለብ የስልጠና ቦታ ክፍለ ጊዜዎችን ላለመገኘት ወስኗል። ይልቁንም በቤት ውስጥ ስራዎችን ሲሰራ እየቆየ እንደሆነ ነው መረጃዎቹ የሚያሳዩት። ሊቨርፑል ከሊግ ሁለት ክለብ ሳልፎርድ ሲቲ ተስፋ የጣለበት ወጣት ተጫዋች ዊሊ ራይትን ማስፈረሙ ይታወሳል። የ17 ዓመቱ ተሰጥኦ ከመርሲሳይድ ግዙፍ ክለቦች ጋርም የግል ስምምነት ላይ ደርሶ ዝውውሩን ማጠናቀቃቸው የሚታወስ ነው። ከታችኛው ሊግ ብሩህ ወጣት አጥቂዎች አንዱ እንደሆነ የሚታሰበው ይህ ተጫዋች በቅርብ ሳምንታት ውስጥም እንግዲህ ከበርካታ የፕሪምየር ሊግ ክለቦች ከፍተኛ ፍላጎትም አግኝቶ ነበር። አርሰናል ቀደም ሲል ውድድሩን እየመራ እንደነበረ ቢታመንም በእርግጥም አርሰናል ከሳልፎርድ ሲቲ ጋርም የክለብ ለክለብ ስምምነት ላይ መድረሱም ተዘግቦ ነበር። ሆኖም ግን ከተጫዋቹ ጋር የግል ስምምነት ማጠናቀቅ አልቻለም። ይህም ሊቨርፑል ገብቶ ውሉን እንዲያጠናቅቅም በር ከፍቶለታል። የሊቨርፑል የወጣት ተሰጥኦ ምልመላ በቅርብ ዓመታት ውስጥም ትልቅ ትኩረት ሲሰጥበት የቆየ ሲሆን ራይት ደግሞ መጀመሪያ እንግዲህ ለዚህ የረጅም ጊዜ እይታም ተስማሚ እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትዶች አንድሪያ ሉኒንንም መከታተላቸውን ቀጥለዋል። ከስፖርታዊም ሆነ ከተለያዩ ነገሮች ሎስ ብላንኮቹ አንድሪያ ሉኒንን የግብ ጠባቂ ክፍላቸው ወሳኝ አካል አድርገው ይቆጥሩታል። ምንም እንኳን ባለፈው የውድድር ዘመን 14 ጨዋታዎችን ብቻ ያደረገ ቢሆንም የዩክሬኑ ግብ ጠባቂ በቅርቡ ከክለቡ ጋር እንግዲህ ውሉን እስከ 2030 ድረስም ማራዘሙ ሪያል ማድሪድ በሳንቲያጎ ቤርናቢው የወደፊት እጣ ፈንታውን ለማረጋገጥ ያለውን ፍላጎትም የበለጠ ያሳያል። ሁለተኛ ምርጫ ቢሆንም ሉኒን በማድሪድ ባለው ሚና ደስተኛ እንደሆነ ይነገራል። የክለቡ ፕሮጀክትንም ከፍ አድርጎ የሚመለከት ሲሆን በዓለም ላይ ካሉ ከፍተኛ የአሰልጣኞች ቡድን አንዱ በሆነው ስርም እድገቱን መቀጠል ለሱ ትልቅ ነገር ነው። የእሱ ቁርጠኝነትና ሙያዊ ብቃት በውስጥም ሆነ በአውሮፓ ውስጥ እንግዲህ ሳይስተዋል አልቀረም። ማንቸስተር ዩናይትድም የሉኒንን ሁኔታ በቅርበት እየተከታተለ ነው። ማንቸስተር ዩናይትዶች የግብ ጠባቂ ቦታ ለማፈላለግ በገበያ ላይ ሲሆኑ ሉኒን ሊያገኟቸው ከሚችሏቸው ተጫዋቾች ዝርዝር ውስጥም አስገብተውታል። ሆኖም ግን ያሉትን የገንዘብ ችግሮች በሚገባ ግን ያውቃሉ። የሪያል ማድሪድ የተጫዋቹን ዋጋ ከፍተኛ እንደሚሆን ይጠበቃል። እናም ዩናይትድ ሁኔታውን በጥንቃቄ እየተመለከተው ነው። እድሉ ከተፈጠረም የዝውውር ሂደቶችን ይከታተላል። በአሁኑ ጊዜ ማንቸስተር ዩናይትድ ሌላ አማራጭ መፈለግ ወይም ደግሞ ሪያል ማድሪድን ወደ ድርድር ለመሳብም በከፍተኛ ሁኔታ የተሻለ ጥያቄ ለማቅረብም ዝግጁ መሆን ሊያስፈልጋቸው እንደሚችል ነው የሚታመነው። አርሰናል በክረምት የተጫዋቾች የዝውውር መስኮት የቤልጅየማዊውን አጥቂ ሊያንድሮ ትሮሳርድን መሸጥ ገንዘብ ሊያገኝበት ሊያስብ ይችላል። ቤልጅየማዊው መደበኛ ቋሚ ተጫዋች ባይሆንም እጅግ ውጤታማ እንደነበር ግን ይታወሳል። ባለፈው የውድድር ዘመን 10 ጊዜ ጎል ማስቆጠር ችሏል። እንዲሁም 10 ለጎል የሆኑ ኳሶችንም አቀብሏል። በሶስቱ የአጥቂ መስመሮች የትም ቦታ ለሚጫወት የሚያስችል ሁለገብነት ያለው ሲሆን ከብራይተን ከተቀላቀለ በኋላ ለአርሰናል እጅግ አስደናቂ ነበር። ፊቺያስ እንደዘገበው ከሆነ አርሰናል አሁን ተጫዋቹን በዚህ ክረምትም እንዲሄድ ለመፍቀድም ዝግጁ ይሆናል። እነርሱ የሪያል ማድሪድ አጥቂ ሮድሪጎ ጎይስን ለማስፈረም ፍላጎት አላቸው። ቤልጅማዊውን ለመሸጥ በብራዚላዊው በቡድናቸው ውስጥም ቦታ ለመፍጠር ዝግጁ ናቸው። ሁኔታው እንዴት እንደሚዳብር ማየቱ ግን አስደሳች ይሆናል ተብሎ ነው የሚጠበቀው። ከአርሰናል በክረምቱ መውጣቱ ለቤልጅማዊው አጥቂ ተስማሚ ሊሆን ይችላል። እሱ እንግዲህ አሁንም የሙያ ሕይወቱ ከፍተኛ ደረጃ ላይ የሚገኝ ሲሆን በመደበኛነት መጫወትም ይፈልጋል። አርሰናል ያንን እድል ሊሰጠው አይችልም። እናም በሳምንቱ የሚጫወትበትን ክለብ መፈለግም ይኖርበታል። በሌላ በኩል ሮድሪጎ በሪያል ማድሪድ ውስጥ ከቀድሞ ጠቀሜታው ዝቅ ብሏል። እናም ብዙ እድሎችም ወደሚያገኝበት ክለብ መቀላቀል ነው የሚፈልገው። በአጥቂ መስመሩ የትም ቦታ ለመጫወት የሚያስችል ሁለገብነት ያለው ሲሆን ዓለም አቀፍ ደረጃውን ያለው ተሰጥኦም ተብሎ ይታሰባል። ሮድሪጎ የአርሰናል አጥቂ ክፍልንም ሊያጠናክር የሚችል አይነት ዝውውር እንደሚሆን ነው በርካቶች የሚጠብቁት። አስቶን ቪላ የ28 ዓመቱን ኮከብ እንዲያስፈርም አሳስቧል። አስቶን ቪላ ዶሚኒክ ካልቨርት ሉዊንን ከኤቨርተን እንግዲህ 9 ዓመታት ከቆየበት ጉዲሰን ፓርክ ቆይታ በኋላ በነፃ የዝውውር ወኪልነት ለቆ ሲሄድ እሱን ለማስፈረም ዘግይቶ ከተወዳዳሪዎቹ አንዱ ሆኖ ብቅ ብሏል ተብሏል። አሰልጣኝ ኡናይ ኤምሪ የክለቡ የክረምት የተጫዋቾች የዝውውር መስኮት ምንም እንቅስቃሴ ሳያሳይ ከተጠናቀቀ የአጥቂ ክፍሉን ለማጠናከር ይጓጓል። እናም የዶሚኒክ ካልቨርት ሉዊን መገኘት ምቹ መፍትሄ ሆኖም ይቀርባል።
ባለፈው የውድድር ዘመን በ26 የሊግ ጨዋታዎች ሶስት ጎሎችን ብቻ ቢያስቆጥርም ብዙ ጊዜ ግን በ14 ጨዋታዎች እንዲርቅ እንግዲህ በሜዳ ላይ እንዳይኖር ያደረገው የጡንቻ ጉዳት ችግርም ነበረበት። የ28 ዓመቱ ተጫዋች ጤነኛ ሲሆን ግን የተረጋገጠ የፕሪሚየር ሊግ አጥቂ ሆኖ በደንብ አሳይቷል። ማርከስ ራሽፎርድ እና ማርኮ አሴንሲዮ በውሰት ከቪላ እንግዲህ ቪላ ነበሩ አምና በውሰት፣ ነገር ግን ወደ ክለቦቻቸው ተመልሰዋል። ወደ ሌሎች ክለቦችም ተሸጠዋል። በኡናይ ኤምሪ ቡድን ውስጥም ከፍተኛ ነገሮችን ፈጥረው ነበር። ነገር ግን እነዚህ ሁለት ተጫዋቾች ደግሞ ወደ ክለቦቻቸው ውሰታቸውን ጨርሰው መመለሳቸው ለኡናይ ኤምሪ ቡድን አሁን ላይ ስጋት ውስጥ እንዲወድቅ አድርጎታልና ሌሎች ተጫዋቾችን ማስፈረም እንዳለባቸው ነው አሁን ላይ እያመኑ የሚገኙትና ኡናይ ኤምሪ እስከዛ ድረስ እንግዲህ ዶሚኒክ ካልቨርት-ሉዊን ቢያንስ ቡድኑን እንዲቀላቀል ፍላጎት እንዳላቸው ነው የመረጃ ምንጮቹ እየገለጹ እንደሚገኙ የተገለጸው። ዌስትሃም ዩናይትድ በዚህ ክረምት የሼፊልድ ዌንስዴይ ግብ ጠባቂን ለማስፈረም ፍላጎት አለው። ይህ ግብ ጠባቂ ፒየርስ ቻርሰን ይባላል። ዘስታር እንዳወጣው ዘገባ መሰረት ዌስትሃም ዩናይትድ አሁን ላይ ግብ ጠባቂውን ለማስፈረም ጥያቄ እያዘጋጀ ነው። ሼፊልድ ዌንስዴይ እንግዲህ እሱን ለመሸጥም ዝግጁ ይሁን አይሆን እስካሁን ድረስ ማየቱ አስደሳች ይሆናል። ክለቡ የገንዘብ ችግር ውስጥ ሲሆን ተስማሚ ቅናሽ ከቀረበ ተጫዋቹን በመሸጥም ገንዘብ ለማግኘት ግፊት ሊያደርግ እንደሚችል ነው መረጃዎች እያሳዩ የሚገኙት። የሰሜን አየርላንድ ብሔራዊ ቡድን ተጫዋች ብሩህ የወደፊት ጊዜ ያለው ተሰጥኦ ያለው ተጫዋች ሲሆን ለዌስትሃም ዩናይትድም ጠንካራ ግዢ ሊሆን እንደሚችል ነው በርካቶች እያመኑ የሚገኙት። እነርሱ እንግዲህ በግብ ጠባቂ ክፍላቸው ውስጥም የበለጠ ጥራትና ጥልቀት ያስፈልጋቸዋል። የ20 ዓመቱ ወጣት ደግሞ በመላው ሀገሪቱ ከፍተኛ ግምት ከሚሰጣቸው ተጫዋቾች መካከል አንደኛው ሲሆን በፕሪሚየር ሊግ ውስጥም አስተማማኝ ተጫዋች የመሆን አቅም አለው። ወደ ዌስትሃም ዩናይትድ የመሄድ እድሉ ለተጫዋቹ ማራኪ እንግዲህ ሊሆን ይችላል። አሁን ላይ እንግዲህ ካለው የሼፊልድ ዌንስዴይ ውሉ ላይም ደግሞ 2 ዓመታት የቀሩት ሲሆን በእንግሊዙ ክለብ ጋርም ያለው ውል ደግሞ ከ2 ዓመታት በኋላ ያበቃል። ሼፊልድ ዌንስዴይ በተገቢ ዋጋ እሱን ለመሸጥ ሊያስቡ ይችላሉ። የውሉ የመጨረሻ ዓመት ላይ ሲገባ በሚቀጥለው የውድድር ዘመንም ዋጋው ይቀንሳል። ይህም ደግሞ ለሼፊልድ ዌንስዴይ ወጣቱን ተጫዋች ለመሸጥም በፋይናንሳቸውን ለማሳደግም ትልቅ አስተዋጽኦ ያደርግላቸዋል ተብሎ እንደሚጠበቅ ነው መረጃው እያሳየ እንደሚገኝ እየተጠቆመ የሚገኘው። ሶን ሂዩንግሚን ወደ ሜጀር ሊግ ሶከር ታላቅ ዝውውርን አድርጓል። የቶትናም ሆትስፐርስ ምልክትን እንግዲህ ለማስፈረም የተስማሙት የነበሩት ኤልኤ ጋላክሲዎች ናቸው። ትላንትና ደግሞ ጨዋታውን አድርጓል። የላቀ ድርድርም አድርገው ነው እንግዲህ ወኪሎቹ ይህንን ቡድን እንዲቀላቀል እንደተስማሙ ኮት ኦፍሳይድ ያስታወቀው። ውይይቶቹ እንግዲህ በቅርብ ቀናት ውስጥ የተጠናቀቁ ሲሆን የሜጀር ሊግ ሶከር ክለቡ አሁንም ከቶትናም ሆትስፐርስና ከተጫዋቹ ወኪሎች ጋርም ትልቅ ድርድሮችን አድርጎ እንዳስፈረመው ይነገራል። ይህ ተጫዋች እንግዲህ ደቡብ ኮሪያዊ ነው። ይህ ተጫዋች እንግዲህ በሴኡል ከኒውካስል ዩናይትድ ጋር ባደረጉት የመጨረሻው ጨዋታ ቶትናም የቅድመ ውድድር ዘመን የዝግጅት ጨዋታውን ሲያጠናቀቅም ወይም ደግሞ ሲያደርግም ይህ ተጫዋች ከዚህ ቡድን ጋር የመጨረሻው ጨዋታውን በአምበልነት እየመራ ወደ ሜዳ መግባቱ ይታወሳል። ከዛ በኋላ ቶትናም ወደ እንግሊዝ ሲመለስ እሱ ግን እዛው በደቡብ ኮሪያ ቆይቶ ነበር። አሁን ላይ ግን ወደ አሜሪካ ሄዶ ይህንን ክለብ መቀላቀሉን የሚያሳዩ መረጃዎችን የተመለከትነው። ትላንትናም የመጀመሪያ ጨዋታውን ተቀይሮ ገብቶ ሲያደርግም ተመልክተናል። በቶተንሃም ሆትስፐርስ ሲያደርግ የነበረው 7 ቁጥር ማሊያንም በኤልኤ ጋላክሲም ይህንን ማሊያ እንደሚያደርግ ነው የተገለጸው። ይህ ዝውውር እንዲጠናቀቅ ደግሞ በርከት ያሉ ምክንያቶች እንዳሉ ይነገራል። ከነዚህ መካከል አንደኛው እንግዲህ አሁን የተቀላቀለበት ክለብ ኤልኤ ጋላክሲ እንግዲህ እዛ አካባቢ የሚኖሩት በርከት ያሉ ደቡብ ኮሪያውያን እንዳሉ ይነገራል። እንግዲህ ከደቡብ ኮሪያ ውጪ ሆኖ እንግዲህ ከሀገሪቱ ውጪ ሆኖ ሌሎች ሀገራት ላይ በርከት ያሉ ደቡብ ኮሪያውያን የሚኖሩበት ቦታ አሁን ሶን ሂዩንግሚን የተቀላቀለበት አካባቢ እንደሆነ ጭምር ይነገራል እና ያም ለዝውውሩ ትልቅ አስተዋጽኦ እንዳደረገላቸው ጭምር ነው የሚነገረው። ይህንን ተጫዋች ለማስፈረም የሳዑዲ አረቢያ ክለቦች፣ ሌሎችም በአውሮፓም የሚገኙ አንዳንድ ክለቦችና የአሜሪካም ሌሎች ክለቦች ይህንን ተጫዋች ለማስፈረም ጥረቶችን ቢያደርጉም ነገር ግን ኤልኤ ጋላክሲ ነው ይህንን ተጫዋች ለማስፈረም በትልቁ የተሳካለት። አሁን ላይ ከቀድሞ የቡድን አጋሩ ሁጎ ሎሪስ ጋርም በአንድ ቡድን ውስጥ በድጋሚ የሚገናኝ እንደሆነ ነው መረጃዎቹ እየጠቆሙ የሚገኙት። ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የያዝንላችሁ አዳዲስ ስፖርታዊ አዳዲስ የዝውውር ጉዳዮቻችን እነዚህን ነበር የሚመስሉት። ስለተከታተላችሁን ስላደመጣችሁን እጅግ እጅግ ከልብ አድርገን እናመሰግናለን። ምሽት ላይ በሚኖረው ሌላኛው የሁለተኛው የምሽቱ የስፖርት የመረጃ ሰዓታችን ላይ ደግሞ ሌሎች በርከት ያሉ የዝውውር ጉዳዮችን፣ ሌሎች በርከት ያሉ ስፖርታዊ ጉዳዮችን አካተን በድጋሚ የምንገናኝ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ስላደመጣችሁኝ ከልብ ከልብ አድርጌ አመሰግናለሁ። ቪዲዮአችንን like እያደረጋችሁ እያበረታታችሁን፣ ቻናላችንንም subscribe እያደረጋችሁ ቤተሰባችን አባል እየሆናችሁ ከኛ ጋር አብራችሁ ለነበራችሁ በሙሉ ላቅ ያለ ምስጋኔን ለማቅረብ እወዳለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ጭምር ነው በአክብሮት የምመኘው።